የኢትዮጵያ ሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር ሂሩት ገብረስላሴ ስለሰጡኝ ጊዜ እጅግ በጣም አመሰግናለሁ። እንደሚታወቀው የሀገራዊ ምክክር ኮሚሽን ከተቋቋመበት ጊዜ ጀምሮ የተለያዩ የቅድመ ዝግጅት ስራዎች ሲሰራ ነበር። እንዲሁም አሁን ላይ ደግሞ የአጀንዳ ማሰባሰብ ሂደቶችን በክልሎችና በከተማ አስተዳደሮች ሲያካሂድ ነበረ። በዚህ ሂደት ውስጥ ምን ውጤት ተገኘ? እንዲሁም ደግሞ ያጋጠሟችሁ ችግሮች ምን ነበሩ?
እኔም አመሰግናለሁ እድሉ ስለተሰጠኝ። መጀመሪያ የነበረን ስጋት ከዚህ ሁሉ ሕዝብ፣ ከዚህ ሁሉ ክልሎች፣ ከዚህ ሁሉ ብዙሃንነት ምን ያክል ቁጥሩ የበዛ አጀንዳ ይመጣብናል የሚል ሀሳብና ስጋት ነበረን። ግን በሂደት ስናየው ህዝቦች አዋቂዎች ናቸው እና የሚያመጧቸው አጀንዳዎች በጣም የተራራቁ አይደሉም። በጣም የተራራቁ geographical የተራራቁ ክልሎች፣ በ culture የተራራቁ ክልሎች የሚቀራረቡ የአጀንዳ ነጥቦች ናቸው። እንግዲህ አሁን እየሰጡን ያየነው ሁሉም አንድ ነው አይደለም የምለው፣ ግን 70% ያክል የሚሆኑት አጀንዳ ነጥቦች ተመሳሳይ ናቸው እና ይህ የሚሰጠው ምልክት የህዝቦችን አዋቂነት ነው።
ከአካታችነት አኳያ ሁሉንም የማህበረሰብ ክፍል ተወካዮች ከማግኘትና ተሳታፊ እንዲሆኑ ከአጀንዳ ማሰባሰቡ ጋር የነበረው ሂደት ይመስላል። በተለይ ደግሞ እንግዲህ የታጠቁ ኃይሎችም እንዳሉ ይታወቃልና የሀገራዊ ምክክር ኮሚሽን ይህንን እንዴት እያስተናገደው ነው?
አካታች ለመሆን የሚደረገውን ነገር ሁሉ አድርገናል። ለታጣቂ ኃይሎችም ጥሪ አስተላልፈናል። ሁኔታዎችንም አመቻችተናል መጥተው መሳተፍ እንዲችሉ። አንድ የሰላም ስምምነት ሲፈረም ኦሮሚያ ክልል አይተናል። በጣም ያበረታታናል። በጣም ደስ ይለናል። ምክንያቱም የሚቀር ሰው እንዲኖር አንፈልግም። ተስፋ የምናደርገው እንደዚህ አይነቱ ነገር እንደሚቀጥል ነው። እኛም ያ ሊሆን እንዲችል የሚቻለንን ጥረት አሁንም እያደረግን ነው፣ ወደፊትም እንቀጥላለን ማለት ነው እና ተስፋ የምናደርገው ሁሉም ገብቶት በመሳሪያ ኃይል ጉዳይ ማስፈጸም ምን ያህል አስቸጋሪ እንደሆነ እና እንደማይጠቅም ወይ ደግሞ የሚያስከፍለው ክፍያ በጣም ብዙ መሆኑን ተረድቶ መጥቶ ይህንን ምክክር የእሱን አስተሳሰብ፣ የእሱን አጀንዳ፣ የእሱን ፍላጎት ሌሎቹንም አብረውት የሚመካከሩትን የኢትዮጵያ ሕዝቦች አሳምኖ መፍትሄ ማግኘት እንደሚጠቅም ተረድተው እንደሚመጡ ተስፋ እናደርጋለን።
የሀገራዊ ምክክር ኮሚሽን ያው የተቋቋመበት ጊዜ ጀምሮ ያለው የጊዜ ገደብ ሊጠናቀቅ ጥቂት ጊዜያቶች እንደቀሩት ይታወቃል እና በቀጣይ ያላችሁ የስራ የትኩረት አቅጣጫ ምንድን ነው የሚሉት ባሉት ጊዜያቶች ውስጥ አጠቃላይ እዚህ ላይ ማስተላለፍ የሚፈልጉት መልእክትም ካለ ሀሳቡትን ቢያነሱና ብናጠቃል።
በዚህ በ3 ዓመት ውስጥ በጣም ጥንቃቄ በተሞላበት መንገድ እንሄድ ነው። በጣም አካታች ለመሆን በመፈለጋችን ረጅም ጊዜ ፈጅቶብናል። ደግሞ አንዳንድ ደግሞ ከኛ ውጭም ጉዳያችንን ያዘገዩብን ጉዳዮች አሉ። አንዳንድ ቦታ የነበሩ የጸጥታ ችግሮች ነገሮችን ጎትተውብናል። አሁን የሚቀሩን ትልልቅ ጉዳዮች አሉ። አሁን ይሄንን በየቦታው አመካክረን አጀንዳ ከሰበሰብን በኋላ አጀንዳ መቅረጽ የሚባል process አለ። ዝም ብሎ ኮሚሽኑ ብቻውን ቁጭ ብሎ አይ ይሄ ይሻላል ይሄ ይሻላል የምንለው ሳይሆን አማካሪዎች፣ expert ኦች ይዘን የሰበሰብናቸውን አጀንዳዎች በምን መልክ እንደምንለይና በምን መልክ ይሄ ነው የኢትዮጵያ አጀንዳ ሊሆን የሚችለው የሚለውን አንድ ስራ ነው። ከዛ ቀጥሎ ያ ከተደረገ በኋላ የሚቀጥለው ስራ ሀገራዊ ምክክሩን መጥራት ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር ሂሩት ገብረስላሴ ስለሰጡኝ ጊዜ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።